ኬክ በሉት፣ በቃ ኬክ በሉት። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። ዛሬ ደግሞ ምርጥ ምርጥ የሆነ ይሄንን የመሰለ እብድ የሆነ ዳቦ ልበለው፣ ኬክ ልበለው፣ የፈለጋችሁትን ነገር ልትሉ ትችላላችሁ። ይሄን የመሰለ ምርጥ የድፎ ዳቦ አሰራር ላሳያችሁ ብዬ አሰብኩኝ። በተለይ አሁን ፋሲካ እየመጣ ነው። ስለዚህ ዳቦ ትኩስ የሆነ ቤታችሁ ውስጥ ቆንጆ ቀላል የሆነ ግን ደግሞ ሁሉም ሰው የሚወደው ይሄንን የመሰለ ገና ስታዩት በአይናችሁ ትጠግባላችሁ። አላ ምግብ መብላት በአይን ነው የሚጀምረው ይባላል። ይሄንን እኔ ቅድም ግማሹን ራሱ በአይኔ በልቼ ጨርሼዋለሁ። ያን ያህል ጣፋጭ የሆነ፣ ያን ያህል ምርጥ የሆነ ዳቦ አሰራር ነው። በድጋሚ በጣም በጣም ቀላል አድርጌ ነው ዛሬ የምሰራላችሁ። ምንም አይነት የተወሳሰበ አሰራር የለውም። ስለዚህ ትወዱታላችሁ ብዬ አስባለሁ። አሁን ፋሲካችሁን ስታከብሩ፣ ዳቦ በየሳምንቱ ስትጋግሩ ይሄንን ዘዴ ትጠቀማላችሁ ብዬ ተስፋ አደርጋለሁ። የተጠቀምኳቸውን ነገሮች ልክ እዛ ቪዲዮ ውስጥ ማለት ነው እየጠቀስኩ እነግራችኋለሁ። ነገር ግን የተጠቀምኳቸው እቃዎች አሉ። ለምሳሌ ዳቦ መጋገሪያ ቆንጅዬ ይሄንን size የምትፈልጉ ከሆነ ቆንጅዬ ይሄንን size ዳቦ መጋገሪያ እኔ ከአማዞን የገዛሁትኝ፣ እሱን link አደርግላችኋለሁ። ሌሎችም የተጠቀምኳቸውን እቃዎች በሙሉ link አድርጌ አስቀምጥላችኋለሁ። ስለዚህ ድንገት እንኳን እንደዚህ ቆንጆ ዳቦ መጋገሪያ ቤታችሁ ከሌለ ማለት ነው አሁን አዛችሁ ይደርስላችኋል። እንግዲህ ይህንንም የዳቦ አሰራር ትወዱታላችሁ ብዬ አስባለሁ። በድጋሚ ሞክሩት እና ስሩት። በጣም ቀላል ነው። ለምኑ ብዙ ሳላወራ እንደነገርኳችሁ አሰራሩን step by step ያደረኳቸው ነገሮች አሳያችኋለሁ። ሌሎችም የዳቦ ቪዲዮዎች ይዤላችሁ እመጣለሁ። ምክንያቱም እኔ ዳቦ በጣም ነው የምወደው እና በጣም ነው የምበላው። እውነት ለመናገር ከእንጀራ ይልቅ ዳቦ ነው የምበላው። ሁሉንም ደግሞ ማለት ይቻላል ቤት ውስጥ ነው የምጋግረው። ስለዚህ እያንዳንዱን አገጋገር፣ የምጠቀማቸውን ዘዴዎች፣ የዱቄት አይነቶች ሁላ እነሱን ሌሎች ቪዲዮዎች ላይ ይዤላችሁ እመጣለሁ። ለምንም ዛሬ ግን ይሄንን እናንተም ሰርታችሁ እንድትበሉ ቶሎ ብዬ አሰራሩን ላሳያችሁ። ቪዲዮን ከወደዳችሁት ያው like መስጠት እንዳትረሱ። የእናንተን አስተያየት ታች comment ላይ ንገሩኝ። ከሰራችሁት ፎቶ አንስታችሁ ኢንስታግራም ላይ መታችሁ ላኩልኝ። ምክንያቱም እናንተም የሰራችሁትን እኔ ማየት ስለምወድ። ለምንም ቀጥታ አሁን ወደ አሰራሩ እንግባ። እዚህ ጋራ ለብ ያለ ውሃ እንደዚህ አዘጋጅቻለሁ። አሁን እሱን እርሾ ማለት ነው ኩፍ ለማድረግና እንዲነፋ እንዲረዳው እንደዚህ አንድ ማንኪያ ስኳር አደርጋለሁ። ከዛ እርሾዬን ወስጄ እንደዚህ ነስነስ አብሬ ከስኳሬ ጋር እንደዚህ ማሰል ካረኩትኝ በኋላ አብሮ ኩፍ እንዲል ወደ 10 ደቂቃ ሰጥቼው ተመልሼ መጥቼ ማድረጋቸውን ደግሞ አሳያችኋለሁ። እሺ፣ አሁን ከደቂቃዎች በኋላ እንደዚህ ተመልሼ መጥቻለሁ። እንደምታዩት እርሾዬ ኩፍ ብሏል። ስለዚህ አሁን ዱቄቶችንና ሌሎች ነገሮችን ጨምሬ ማቡካቴን እቀጥላለሁ። ተጨማሪ ስኳር አላረግበትም እኔ ቅድም ካረኩበትም በላይ። ነገር ግን ጣፈጥ ያለ ዳቦ የምትፈልጉ ከሆነ ያው ስኳር መጨመር ትችላላችሁ። የምጠቀመው ዱቄት በድጋሚ እኔ strong flour ነው። እሺ፣ ጠንካራ ጠንካራ የዳቦ ዱቄት መሆን አለበት። በአጠቃላይ ወደ 1 ኪሎ ነው እንደዚህ እየጨመርኩ ያለሁት እንደምታዩት። እዚህ ጋራ የ KitchenAid ዳቦ ማብኪያዬን hook አድርጌያለሁ፣ ምክንያቱም እሱን ለምጠቀመው። እዚህ ጋራ ከጎን ጨው አረጋለሁ። ወደ 50 ሚሊ ሊትር የሚሆን የአትክልት ዘይትም አረጋለሁ። ይሄ በጣም በጣም ቆንጆ texture እንዲኖረው ያደርገዋል። እንቁላል ማድረግ ትችላላችሁ። እኔ እንቁላል አላረግም። አስቀጥሎ ወደ 200 ሚሊ ሊትር የሚሆን ወተት ጨምራለሁ። ከዛ አሁን እነዚህን መቀላቀል መጀመር ነው። እንደምታዩት ሊጤ ምርጥ ሆኖ እየታሸነ ያለው በደንብ እንዲታሽ ፈልጋለሁ። ስለዚህ እንደዚህ አስለቅቀውና ድጋሚ ደግሞ እንዲያሸው አደርጋለሁ። ከዚህ በላይ እንዲቀጥን አልፈልግም። እሺ፣ የዛሬውን ዳቦ አይነት ማለት ነው። ይሄ ይታያችኋል። ይሄ እንዲህ ስነካው ይሄ ቆንጆ እንትን ልክ እንዲህ ነው እንዲሁ የምፈልገው። ስለዚህ ካሁን በኋላ ምንም አይነት ውሃም ወተትም ዘይትም አልጨምርም። ይሄንኑ አንዴ ደግሞ የበለጠ እንዲያሸው አደርገዋለሁ። አሁን የዳቦ ቅመም የምታደርጉ ከሆነ የዳቦ ቅመማችሁን፣ ጥቁር አዝሙዳችሁን አሁን መጨመር ትችላላችሁ። እሺ፣ አሁን በዚህ በጣም ደስተኛ ነኝ። ስለዚህ እዚህ ጋራ አቆማለሁ።
እንደምታዩት ሊጤ ምርጥ ምርጥ ሆኖ ተቀላቅሏል ከላይ እስከታች። አንድ ጊዜ አሁን በእጄም አሸዋለሁ። እንደዚህ ሊጡን በሙሉ ላስለቅቅና አሁን እዚህ ላይ ትንሽዬ ዘይት እንደዚህ ጠብ አደርጋለሁ። ከዛ እጄን በውሃ ረጠብ አድርጌ ማለት ነው ስሩ ድረስ ምንም አይነት ዱቄት አለመቅረቱን እንደዚህ check አደርጋለሁ፣ በደንብ መዳረሱን ማለት ነው። ከዛ እንደዚህ በእጄ ቦካ ቦካ አርጌ መለስ መለስ አርጌ ይሄንን ይታያችኋል። አሁን ወደ አንድ ሰዓት ኩፍ እንዲል እዚሁ ውስጥ እንደተውኩትኝ አንድ ሰዓት ሸፍኜ ኩፍ አደርገዋለሁ። ከአንድ ሰዓት በኋላ ሊጤ ማለት ነው እንደዚህ ነፍቷል። እንደምታዩት በጣም በጣም ይታያችኋል እንዴት ቆንጆ ሆኖ እንደነፋ በጣም ጥሩ ነው። እዚህ ሳህኔ ላይ ትንሽ የዱቄት ነሰንስና አሸት አደርገዋለሁ። በድጋሚ ቅመማችሁን ማድረግ የምትፈልጉትን ማድረግ ትችላላችሁ። እኔ ዛሬ ያለምንም ቅመም ነው እየሰራ ያለሁትኝ። ይታያችኋል ሊጤ እንዴት ቆንጆ ሆኖ እንደቦካ። ስለዚህ እዚሁ ሳህኔ ላይ እንደዚህ መለስ መለስ አርጌ አየሩን አወጣዋለሁ። እንደዚህ ሰብሰብ እያረኩኝ ስፖንጅ የሆነ ኬክ የመሰለ ዳቦ እናገኛለን። ስለዚህ እንደዚህ አየሩን በደንብ አወጣዋለሁ እንደምታዩት። አሁን ይሄ እንደዚህ ሆኖ መጋገሪያን እዚህ ጋር ይሄንን የመሰለ ትልቅ ዳቦ መጋገሪያ እቃዬን አዘጋጅቻለሁ። በኋላ ዳቦ ሲወጣ እንዳያስቸግረኝ ይሄ በጣም deep ነው እንደምታዩት ውስጥ ድረስ ስለሆነ ይሄንን የመሰለ ነገር እንደዚህ አነጥፍበታለሁ። ሊጤን ወስጄ እሱ ላይ እንደዚህ አደርጋለሁ። ከዛ በደንብ ይሄ ቅርጹን እንዲህ ስለምፈልግ ይሄ እቃው ተለቅ ሊለው ይችላል፣ ነገር ግን ሲነፋ ቆንጅዬ ቦታ ላይ ያቆምልኛል እና በዚህ ደስተኛ ነኝ። አሁን እጄን ውሃ ውስጥ ነከር እያደረኩኝ ለጠጥ ላርገው እንደዚህ። እንደምታዩት እንደዚህ ዳር እስከ ዳር ትንሽ አድርሸዋለሁ። አሁን ይሄንን ድጋሚ ሸፍኜ በደንብ በጨርቄ ሸፍኜ ወደ አንድ ሰዓት፣ ከ1 ሰዓት እስከ 1 ሰዓት ተኩል ድረስ ከፈጀ በኋላ ይሄን ንፍት ብሎ በደንብ ለመጋገር ዝግጁ እስኪሆን ድረስ አቆይቸው ተመልሼ መጥቼ ደግሞ አሳያችኋለሁ። እሺ guys፣ ከአንድ ሰዓት በኋላ ተመልሼ መጥቼ ሊጤ እንደዚህ ሆኗል። እንደምታዩት ትንሽ እንደዚህ እንዳይጣበቅባችሁ ላስቲኩን ዘይት መቀባት ትችላላችሁ። ነገር ግን ምንም ችግር የለውም። እንደዚህ በቀላሉ ይለቃል። ስለዚህ እየሄድኩኝ ይሄን ላስለቅቅ። እዚህ ጋር አሁን አንድ እንቁላል አለኝ። አንድ እንቁላል ወስጄ እንቁላሉ እንደዚህ ሰብራለሁ። ወተትም ማድረግ ትችላላችሁ። ሌላ ምን የማድረጋቸው አንዳንድ ዘዴዎች አሉ። እላዩ እምር ብሎ ብርቅርቅ እንዲል፣ ነገር ግን ዛሬ እንቁላል ለማድረግ ነው የወሰንኩትኝ። ስለዚህ እንቁላሌን እንደዚህ መትቼ በደንብ ቀባዋለሁ ላዩን። ከዛ አሁን እዚህ ጋር የቀላቀልኩትን እንቁላሌን ወስጄ በደንብ እንደዚህ ቀባዋለሁ። በድጋሚ የምጠቀማቸውን እነዚህን እቃዎች ሁላ link አድርጌ አስቀምጥላችኋለሁ። ይሄ ዳቦ መጋገሪያ እቃዬንም link አደርግላችኋለሁ። ምክንያቱም size ኡ በቃ ለድፎ ዳቦ perfect የሆነ size ነው፣ ብታዩ በጣም ቆንጆ ነው። ስለዚህ እንደዚህ ቀባ ቀባ ቀብቼ ከጨረስኩኝ በኋላ oven ውስጥ አሁን oven ኤን ወደ 200 ዲግሪ ሴንቲግሬድ ወይ ደግሞ ወደ 400፣ ከ400 እስከ 425 ፋራናይት ላይ እያሞቅኩትኝ ነው። እሱ ውስጥ ወደ 40 ደቂቃ ሰጠዋለሁ። በ40 ደቂቃ ውስጥ እላዩ ቀላ ብሎ በደንብ ቆንጆ ነፍቶ በስሎ እስኪጨርስ ድረስ እያያችሁ ማለት ነው። አብዛኛውን ጊዜ እኔ 40 ደቂቃ ነው የሚፈጅብኝ። ስለዚህ ወደ 40 ደቂቃ ሰጥቼው ደግሞ የመጨረሻ ውጤቱን አሳያችኋለሁ። እሺ guys፣ እንግዲህ ዳቦ በስሎ ወጥቶ ይሄንን ነው የሚመስለው። እንደምታዩት ወርቅ ነው የሚመስለው፣ ማለት ብሉኝ ብሉኝ የሚል ኬክ የሆነ ዳቦ ነው። ሽታው ልነግራችሁ አልችልም እንዴት አንደኛ እንደሆነ። እንደምትመለከቱት ከ oven ኤ አውጥቼ እዚህ ላይ እንዲቀዘቅዝ እንደዚህ ትቼዋለሁ። ይሄንን በኮባ ማድረግ ትችላላችሁ በነገራችን ላይ ለመጋገር ማለት ነው። ነገር ግን እንደዚህ ራሱ እንዴት እንደሚያምር ተመልከቱ። ይሄንን አሁን ለአመት በዓላችሁ ሆነ በሳምንት አንድ ጊዜ የምትጋግሩት ውብ ውብ የሆነ ቀላል የሆነ ዳቦ ነው። እንደነገርኳችሁ የፈለጋችሁትን ቅመማ ቅመሞች እናንተ ማድረግ ትችላላችሁ። ነገር ግን እንደዚህ ደግሞ በቀላሉ ያለ ቅመምም መስራት ትችላላችሁ። ተመልከቱ እንዴት እንደዚህ የሚያምር እንደሆነ። አሁን ቆርጬ፣ ትኩስ ነው፣ አሁንም ትንሽ ትኩስነት አለው። ቆርጬ ግን ውስጡ ምን እንደሚመስል አሳያችኋለሁ። ቆርሼ ውስጡ ምን እንደሚመስል ላሳያችሁ፣ እንዴት ስፖንጅ የሆነ ዳቦ እንደሆነ ማለት ነው። ስፖንጅ ስፖንጅ በቃ እንደ ኬክ ሁላ ነው መቁረጥ የምፈልገው። ይሄንን እንደዚህ ተመልከቱ። ይሄ ነው ውጤታችሁ። ኬክ በሉት፣ በቃ ኬክ በሉት። ይሄ ነው ውጤቱ። ይሄንን እንደዚህ ተመልከቱ። ከስሩ ጀምሮ soft ነቱ፣ ውበቱ አንደኛ አንደኛ ዳቦ እንደዚህ ቤታችሁ ውስጥ መጋገር ትችላላችሁ።